ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። የአሜሪካ ጫና በኢትዮጵያ ላይ እየበረታ መጥቷል። በመቀሌ ነገሮች እየተጠናቀቁ ይመስላል። በምዕራብ አርሲ አምስት ሰላማዊ ሰዎች በግፍ መገደላቸው ተነግሯል። ወደ ዝርዝሮቹ። በመቀሌ ነገሮች የተጠናቀቁ ይመስላል። በመቀሌ ነገሮች የተጠናቀቁ ይምሰል እንጂ ከኢትዮጵያ መንግስት ምንም የተሰጠ መረጃ የለም በዚህ ጉዳይ። የቻናል 4 ዘጋቢው ጀማል ኦስማን በትዊተር ገጹ መረጃዎች መከላከያ መቀሌን መቆጣጠሩን እያመለከቱ ናቸው። የሰላም ንግግሩም በደቡብ አፍሪካ እየተካሄደ ይገኛል። የኢትዮጵያ መንግስት የበላይነት በያዘበት በአሁኑ ወቅት ህወሓት ትጥቅ ለመፍታት ይቀበላል ወይ በሚል በጥያቄ መልኩ ይደመድማል። የምስራቅ አፍሪካው የስትራቴጂክ ጥናት ተመራማሪው አብዲ ውሂብ ሼክ አብዲ ሰመድ በምዕራባውያን ተደግፎ ሀገር ለማተራመስ የሞከረው የህወሓት ሰራዊት አሁን በግልጽ ተሸንፏል፣ መቀሌንም አስረክቧል ሲል በትዊተር ገጹ በመቀሌ ነገሮች እየተጠናቀቁ መምጣታቸውን የሚያመላክት መልእክት አስተላልፏል። የአሜሪካ ጫና እየበረታ መጥቷል። በአሜሪካ የመንግስታቱ ድርጅት ቋሚ መልእክተኛ አምባሳደር ሊንዳ ቶማስ በደቡብ አፍሪካ በሚደረግ ስምምነት በሚደረስበት ውሳኔ ላይ ተቃውሞ የሚያቀርቡ ማናቸውም ወገን ላይ እርምጃ እንደሚወሰድ ተናግረዋል። ይህ ጫና በኢትዮጵያ ላይ የተነጣጠረ ስለመሆኑ ግልጽ እንደሆነ ይታመናል። የሉዓላዊት ሀገር የኢትዮጵያ መንግስት ያሻውን መቀበል እንደሚችል፣ ያላስፈለገውን መቀበል ካልፈለገ መተው እንደሚችል በራሱ ሀገር ላይ ሊያደርግ የሚችለው ውሳኔ ላይ ጫና የሚፈጥር መልእክት እንደሆነም እየተነገረ ነው። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የወረዳው ቤተ ክህነት ህዝብ ግንኙነት አስታውቋል። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች እነዚህን ክርስቲያኖች በስም እየጠሩ በግፍ በአደባባይ ገለዋቸዋል ሲል ነው የወረዳው ህዝብ ግንኙነት የተናገረው። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱም ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የሥራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙም ታውቋል። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውም ተገልጾ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝተዋል። የገበያ አሻጥር በሚፈጽሙ አምራቾች ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥል ተገለጸ። ምርት መደበቅን ጨምሮ የገበያ አሻጥር በሚፈጽሙ አምራቾች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው የማዕድን ሚኒስቴር የገለጸው። ከከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ጋር በመሆን ሚኒስትሩ ታከለ ኡማ በኦሮሚያ ክልል ዱከም የሴራሚክ ፋብሪካን መጎብኘታቸው ተነግሯል። በርካታ ምርት ለገበያ ሳይቀርብ ተከማችቶ መመልከታቸውም ነው የተገለጸው። የፋብሪካው ኃላፊዎች በአፋጣኝ ወደ ሕግ እንዲቀርቡ መደረጉን ገልጸው እርምጃው ተጠናክሮ ይቀጥላል ሲሉ ሚኒስትሩ ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አመልክተዋል። ኢትዮ ቴሌኮም የደንበኞች የቴሌ ክላውድ አገልግሎቱን በይፋ አስጀምሯል። ኢትዮ ቴሌኮም የደንበኞቹን የቢዝነስ ስራዎች ለማዘመን የሚረዳውን የቴሌ ክላውድ አገልግሎት በሳይንስ ሙዚየም በተከናወነው ስነ ስርዓት ነው በይፋ ያስጀመረው። ቴሌ ክላውድ አገልግሎት የንግድ ስራን ለማበረታታት ዓላማ ያደረገ ነው። አገልግሎቱ ለግለሰብና ለተቋማት ከሚሰጠው አገልግሎት ባለፈ ዲጂታል ኢትዮጵያን እውን ከማድረግ አኳያ ጥቅሙ የጎላ መሆኑን ነው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የገለጹት።
ይፋ የሆነው የ cloud አገልግሎት በ manual ይሰጡ የነበሩ አገልግሎቶችን በ system እንዲታገዙ በማድረግ የቢዝነስ ስራን ቀላል፣ ምቹና አስተማማኝ በማድረግ ውጤታማ እንዲሆኑ ያስችላልም ነው ያሉት። በክፍያ መንገዶች ላይ ከጥቅምት 22 ጀምሮ የታሪፍ ማሻሻያ እንደሚደረግ ተነግሯል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የሚያስተዳድራቸው መንገዶች የገቢ ወጪ ንግድ ኮሪደር አካል እንደመሆናቸው የሎጂስቲክስ ስርዓቱን ውጤታማነት በማሳደግ ኢኮኖሚያዊ፣ ማህበራዊና አካባቢያዊ ፋይዳቸው የጎላ በመሆኑ ለሚሰጠው አገልግሎት ተመጣጣኝ የክፍያ ታሪፍ መተግበሩ ለአገልግሎቱ አዋጭና ዘላቂነት ወሳኝ ሚና ይኖረዋል ሲል የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ አስታውቋል። የፈጣን ክፍያ መንገድ አገልግሎት ክፍያ ታሪፍ እሳቤ ተሽከርካሪዎች የፍጥነት መንገድን ሲጠቀሙ ከሚያገኙት የጉዞ ጊዜ ቅናሽ፣ የነዳጅ ወጪ ቅናሽ፣ ሌሎች የተሽከርካሪ ማንቀሳቀሻ ወጪዎች ቅናሽ እንዲሁም ከመንገዱ ዘመናዊነት ጋር ተያይዞ በፍጥነት መንገዱ ላይ ማሽከርከር ከፍተኛ የሆነ ምቾትና የደህንነት ጥቅም ማግኘታቸው የሚጠቀስ መሆኑን ተነግሯል። በመሆኑም የታሪፍ ማሻሻያው ደንበኞች ከፍጥነት መንገዶቹ የሚያገኙትን ኢኮኖሚያዊ ጥቅም እንዲሁም የኦፕሬሽንና የመንገድ ሀብት ጥገና ወጪ እድገትን ታሳቢ ያደረገና ተቋማዊ የፋይናንስ አቅምን ለማሳደግ የታለመ ነው። ታሪፉ ተሽከርካሪዎች በተጓዙት ርዝመትና በአራት የክፍያ መደቦች አነስተኛ ተሽከርካሪዎች ምድብ፣ መለስተኛ ተሽከርካሪዎች ምድብ፣ የጭነት ተሽከርካሪዎች ምድብ እና ከባድና ተሳቢ ተሽከርካሪዎች በሚል በአራት ተከፍሏል። ኢንተርፕራይዙ ከጥቅምት 22 ቀን 2015 ዓ.ም ጀምሮ አዲሱን የክፍያ ታሪፍ ማሻሻያ የሚተገብር መሆኑ ነው የተገለጸው። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።